ጽንስ መቋረጥም ሆነ የጽንስ መሞት በሾተላይ ምክንያት እንደሚመጣ ያውቃሉ? እኔ ዶክተር ሀና በየነ እባላለሁ። ሾተላይ ምንድን ነው? እንዴት ጽንስ ሊጎዳ ይችላል? እንዴትስ ጽንስን ሊገድል ይችላል? ስለ ሾተላይ ከማየታችን በፊት ስለ ደም አይነት ትንሽ እንይ። የሰው ልጅ ሲፈጠር A፣ B፣ AB፣ O የደም አይነት ይዞ ነው የተፈጠረው። እነዚህ ደግሞ እያንዳንዳቸው በሁለት አበይት መደብ ይከፈላሉ። Rhesus positive ወይም RH positive እና rhesus negative ወይም RH negative በሚል። ለምሳሌ የአንድ ሰው የደም አይነት A positive ወይም A negative ሊሆን ይችላል። የሌላው ደግሞ በስዕሉ ላይ እንደሚታየው B positive ወይም B negative፣ AB positive ወይም AB negative፣ O positive ወይም O negative ሊሆን ይችላል። አንድ ሰው የደም አይነቱ የሚወሰነው በወላጆቹ የደም አይነት መሰረት ነው። ለምሳሌ በአንደኛ ደረጃ አባት እና እናት RH positive ከሆኑ ልጅም RH positive ይሆናል ወይም ትሆናለች። ሁለተኛ፣ አባት እና እናት RH negative ከሆኑ ልጅም RH negative ይሆናል ወይም ትሆናለች። ሶስተኛ፣ አባት RH negative ሆኖ እናት RH positive ከሆነች የልጅ እድል ፈንታ RH positive ወይም RH negative ልትሆን ወይም ሊሆን ይችላል። እነዚህ ከ1 እስከ 3 የጠቀስኳቸው ብዙ ጊዜ ችግር የለባቸውም። ሾተላይ የሚከሰተው አባት RH positive እናት RH negative ሆና የተጸነሰው ጽንስ የአባቱን ወይም የአባቷን RH positive ከወሰዱ በጽንሱ በቀይ ደም ህዋስ ሽፋን ላይ rhesus የሚባለው ፕሮቲን አለ ማለት ነው፣ ወይንም RH positive ይሆናል ማለት ነው። በዓለም ላይ 85% የሚሆነው ሰው rhesus positive ወይንም RH positive ሲሆን 15% ደግሞ rhesus negative ነው። አንድ እናት ስታረግዝ ምግብ፣ ኦክስጅን በእትብት አማካኝነት ወደ ጽንሱ ተንከባካቢ ወደ ሆነው እንግዴ ልጅ ትልካለች። እንግዴ ልጅ ምግብ እና ኦክስጅን ከመቀበሉ ባሻገር አስፈላጊ ያልሆኑትን ጎጂ ነገሮችን እያጣራ ለጽንሱ ጤንነት እስኪወለድ ድረስ ተንከባካቢ ይሆናል። በተጨማሪ የእናት ደም እና የጽንሱ ደም እንዳይቀላቀል እንደ ከለላ ይሰራል ማለት ነው። እናት RH negative ሆና RH positive የሆነ ጽንስ በምትጸንስበት ጊዜ በተለያዩ አጋጣሚዎች ደም መፍሰስ ሲያጋጥማት የጽንሱ ደም ወደ እናትየው የደም ስር ይገባል። ይህንን ሊፈጥሩ ከሚችሉት መካከል ውርጃ፣ ምጥ፣ ኦፕሬሽን ወይንም ቀዶ ጥገና ብዙ የደም ህዋሶችን ከጽንሱ ወደ እናትየዋ የመግባት እድል ያገኛል ማለት ነው። ይህ ደግሞ የሚሆነው የእንግዴ ልጅ ከማህፀን ግድግዳ ስለሚላቀቅና የነበረው ገደብ ስለሚጣስ ነው። በዚህ ጊዜ የእናቲቱ በሽታ ተከላካይ ህዋስ የገባውን ቅንጣጢት ወይም D antigen እንደ ባዕድ በመቁጠር ይህን ቅንጣጢት ወይም D antigen የሚዋጋ ተከላካይ antibody እናቲቱ ታመርታለች። Antibody ዎች ወይም ጸረ እንግዳ ተቀባይ ተከላካይ ብቻ ሳይሆኑ ገዳይም ሊሆኑ ይችላሉ። ምክንያቱ ደግሞ እናቲቱ ላይ የሚገባ እንግዳ ወይም ባዕድ ነገር ነው ብለው ስለሚያስቡና እናቲቱን ከበሽታ መከላከል ስለሚፈልጉ ነው። እነዚህ antibody ዎች አንዴ በእናቲቱ ላይ ከተመረቱ በደሟ ውስጥ እስከ ሕይወቷ ፍጻሜ ድረስ ከእሷ ጋር ይኖራል። ነገር ግን ይህ antibody ለመመረት ጊዜ ስለሚፈጅ አብዛኛው ጊዜ የመጀመሪያ ልጅ ላይ ችግር አይፈጥርም። ችግር የሚያመጣው ቀደም ብዬ ልገልጸው እንደሞከርኩት የመጀመሪያው ጽንስ RH positive ሆኖ የጽንሱ ደም ወደ RH negative ወደ ሆነች እናት የሚሄደው በወሊድ ጊዜ፣ በውርጃ፣ በቀዶ ጥገና የእንግዴ ልጅ ከማህፀን ግድግዳ ስለሚያላቅቁት ደም በቀላሉ በመግባት የእናትየውን antibody እንዲመረቱ ስለሚያደርግ፣ እስከዛ ደግሞ ብዙ ጊዜ ስለሚፈጅ መጀመሪያው ህፃን ላይ ወይንም የመጀመሪያው ጽንስ ላይ ችግር አይፈጥሩም። በተከታይ የሚረገዘው ጽንስ RH negative ከሆነ ምንም ችግር አይኖረውም። ነገር ግን ቀጣዩ ጽንስ RH positive ከሆነ እናት ጽንሱን የምትንከባከበው በደም አማካኝነት ኦክስጅን እና ምግቦችን በመላክ ነው። ስለሆነም በተከታይ ለሚረገዘው ጽንስ ቀደም ብለው የተመረቱት ጸረ እንግዶች ወይም antibody አብረው ከኦክስጅን እና ከምግቦች ጋር በደም አማካኝነት ወደ ጽንሱ በመግባት የጽንሱን ደም በመክበብ ያጠቁታል። ስለዚህ በጽንሱ ላይ የጽንስ ደም ማነስ፣ የጽንስ ልብ ድካም፣ የጽንሱ ሰውነት ላይ ውሃ መቋጠር፣ የጽንስ ውርጃ፣ ከተወለደም በኋላ የህፃኑ ቆዳ ላይ እና አይን ላይ ቢጫ መሆንን ያመጣሉ ማለት ነው። የጽንሱ ደም ወደ እናት ደም ስር እንዲገባ በማድረግ ለሾተላይ የሚያጋልጡ በእርግዝና ወቅት ሆድ መመታት፣ ደም መፍሰስ፣ ጽንስ በማህፀን ውስጥ ሆኖ መሞት፣ ቅድመ ወሊድ የሚደረጉ የጽንስ ምርመራ፣ የጽንስ አቀማመጥ ለማስተካከል የሚሰራ ECV ወይም external cephalic version፣ ጽንሱ በጎን ከተቀመጠ በጭንቅላቱ እንዲመጣ የሚሰራ ሲሆን በዚህ አጋጣሚ ግን የእንግዴ ልጁ ሊነቀል ስለሚችልና ደም ከተነቀለ በኋላ ሊፈስ ይችላል። ሌላው ከማህፀን ውጪ እርግዝና ሲኖር እነዚህ ከላይ የጠቀስኳቸው ክስተቶች ደም ከጽንሱ ወደ እናቲቱ እንደፈለገ ሊጓጓዝ እንዲችል ያደርጉታል። ሾተላይን መከላከል እንዴት ይቻላል? ሾተላይን መከላከል በጤና ተቋም ውስጥ በመገኘት ነው። ሾተላይ ጥብቅ ክትትል ይፈልጋል። ጥብቅ ክትትል ሲባል በመጀመሪያው እርግዝና ጊዜ indirect Coombs test ከእናትየው ደም በመውሰድ sensitized ነች ወይስ አይደለችም፣ ሰውነት ይህንን አገናዝቧል ወይንም አላገናዘበም፣ በሌላ አነጋገር ጸረ እንግዳ antibody አምርቷል አላመረተም የሚለውን በ indirect Coombs test ማወቅ ይቻላል። ሰውነቷ ይህንን antibody ካመረተ ከ28 እስከ 30 ባሉት የእርግዝና ሳምንታት ውስጥ anti-D የሚባል መድኃኒት በጡንቻ ውስጥ መስጠት፣ የጽንሱን ሁኔታ በማየት እንዲሁም ከወሊድ በኋላ የተወለደው ልጅ ወይም የተወለደችዋ ልጅ RH positive ከሆነ ወይም ከሆነች በ72 ሰዓት ውስጥ anti-D ለቀጣይ ልጅ መከላከያ እንዲሆን ለእናትየው መስጠት፣ በእርግዝና ጊዜ ውርጃ፣ ከማህፀን ውጪ እርግዝና ካለ አሁንም anti-D ለእናትየው መስጠትና መከላከል ነው። ሕክምናው ምንድን ነው? ሕክምናው የደም አይነቷ RH negative የሆነች እናት ሕክምናዋ በሆስፒታል ውስጥ መሆን አለበት። በደሟ ውስጥ ያለው ንጥረ ነገር መጠን መለካትና የጽንሱን የጉዳት መጠን በማየት ጽንሱ ብዙ ጉዳት ሳይደርስበት እንዲወለድ ማድረግ፣ እንዲሁም ጽንሱ በማህፀን ውስጥ እያለ ደም በመለገስ እንዲያድግና እንዲወለድ ማድረግ ነው።
እንግዲህ የዛሬ መልእክቴ ይህንን ይመስል ነበረ። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።